ሰላም እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ቤተሰቦች እንዴት ዋላችሁ? እንዴት ከሳ ቆያችሁ? እግዚአብሔር ይመስገን። አሜን አሜን። በእውነቱ ለሁላችሁም ቃሎትን ያሰማልን፣ ጸጋውን ያብዛላችሁ። አባታችን አቡነ ሰላማ ከሳቴ ብርሃን ናቸው። እንግዲህ ሁል ጊዜ እንደምለው አባታችን አቡነ ሰላማ ከሳቴ ብርሃን ግንቦት 18 የተሾሙበት እለት ነው። ሐምሌ 26 ደግሞ የእረፍታቸው በዓል ነው ማለት ነው። እንግዲህ አቡነ ሰላማ ከሳቴ ብርሃን ጻድቁ አባታችን አቡነ ሰላማ ከሳቴ ብርሃን በ3ኛ መቶ ክፍለ ዘመን መጀመሪያ ላይ ከአባቱ ከቅዱስ ምናጦስ እና ከቅድስት እናቱ ማርያም ሰናይት በጢሮስ ግሪክ የተወለደ ጻድቅ አባታችን ናቸው። እድሜው ለትምህርት እንደደረሰ በአካባቢ በነበረው ትምህርት ቤት ውስጥ ሃይማኖታዊ ትምህርቱን በሚገባ ተከታትሎ እየተማረ በመልካም ስነ ምግባርና አስተዳደግ ታክቶ ያደገ ደግ አባት ነው። ሜሮጶስ የተባለ ነጋዴ ፈላስፋ ወደ ህንድ ሀገር ሊያልፍ ወዶ ከጢሮስ ሀገር በጀልባ ጉዞ ጀመረ። ከእርሱም ጋራ ከዘመዶቹም ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስሙ ፍሬምናጦስ። ፍሬምናጦስ እንግዲህ አባታችን አቡነ ሰላማ ከሳቴ ብርሃን ናቸው። የሁለተኛው ደግሞ ኤዲሶስ ወይም ደግሞ ሲድራኮስ ይባላል። ሜሮጶስ እነዛ ሁለቱ ወጣቶች አስከትሎ ወደ አፍሪካ ባህር ጠረፍ በመምጣት በቀይ ባህር ወደብ ውሃ ለማምጣት እግረ መንገዱንም ሀገር ለማየት ጀልባው ጠረፍ ላይ አቆመ። በዛን ጊዜ በአካባቢ ይኖሩ የነበሩ ሰዎች የአድሊዮስ ነዋሪዎች በጀልባዋ ላይ አደጋ በመጣል ሜሮጶስንና የጀልባዋን ቀዜራዎች እዛው ገደለው። ሀብታቸውን ዘረፏቸው። ሁለቱም ወጣቶቹ ግን ተረፉ። በማያውቁትም ሀገር ያለ ዘመድ ያለ ሀብት ብቻቸውን በመቅረታቸው እያዘኑና እያለቀሱ ከዛፍ ስር ተቀምጦ ሲጸልዩ የአካባቢ ነዋሪዎቹ ያዟቸውና በጊዜው በአክሱም ነግሶ ለነበረ ለንጉስ ታዜር በፈረስ አንገት በጦር አንደበት የተማረኩ ሰዎችን አምጡልን በማለት ይቅርታ አመጣንልህ በማለት አስረከቡት። ንጉስ ታዜርም በቤተ መንግስቱ ውስጥ እንዲያድጉ ፈቀደላቸው። እንግዲህ ከጊዜ ወደ ጊዜ በቤተ መንግስት ውስጥ ተወዳጅነትና ታማኝነትን አገኙ። የአብርሃና ሀጺባ አባት የነበረ ንጉስ ታዜር ኤዲሶስን ጋሻ ጅግሬ፣ ፍሬምናጦስን በጅራንድ አድርጎ ሾሟቸው። ንጉሱ ልሞት በተቃረበበት ጊዜ ልጆቹ ገና አካለ መጠን አልደረሱም ነበረና መንግስቱንም በሞግዚትነት እንድትይዝ ለእቴጌይቱ አደራ ስል ሁለቱን ሶርያውያን ምርኮኞቹን ግን ነፃ ውር ለቀቋቸው። ነገር ግን በእቴጌይቱ ልመና ወደ ሀገራቸው መመለሳቸው ቀርቶ ልጆቹ እስኪያድጉ ድረስ በአስተዳደር በኩል ሲረዷትና ሲመክሯት ቆዩ። ፍሬምናጦስ በአክሱም በነበረበት ጊዜ የቤተ መንግስቱ አማካሪ ብቻ ሳይሆን ቀደም ሲል የኦሪት እምነት በአንድ እግዚአብሔር ማመን እንደነበረ የሚታወቅ ሆኖ የተዋህዶ እምነት ጥምቀትንና ክህነት በሚገባ የሚመሰረትበትና የሚስፋፋበት መንገድ ይፈልግ ነበረ። አባታችን አቡነ ሰላማ ከሳቴ ብርሃን ማለት ነው። ያን ጊዜ የነበሩ የኢትዮጵያን ክርስቲያኖች ሃይማኖት ብቻ እንጂ ክህነት፣ ቁርባንና የመሳሰሉ የክርስትና ስርዓቶች አልነበሯቸውም። ልዑላኑ አብርሃና ወሐጺባ አካለ መጠን ደርሰው የአባታቸውን መንግስት ሲረከቡ ኤዲሶስ ወደ ሀገሩ ተመልሶ ካህን ሆነ። ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን ከ3 ጊዜ በላይ ግብጽ እስክንድሪያ ሄዶ ጵጵስናን አምጥቶ በኢትዮጵያና በኤርትራ ሐዋርያ ሆኖ እንዲያስተምር እንዲያጠምቅ በእግዚአብሔር መልክ ተነገረ። በዛ መሰረት ስላየው ነገር ለነገስታቱ አስረዳቸው።
ከዛም በኋላ ጵጵስና እንዲያመጣ መልካም ፍቃዳቸው ስለሆነ ወደ እስክንድሪያ ሄደ። ፍሬምናጦስ እስክንድሪያ የደረሰ እለ እስክንድሪያስ አትናቴዎስን አስከትሎ ለጉባኤ ኒቅያ በወጣበት ጊዜ ነበረና እስኪመለሱ ድረስ ትምህርተ ቤተ ክርስቲያንን እያስተማረ በትዕግስት መጠበቅ ግድ ሆነበት። እለእስክንድሮስ በጉባኤ ኒቅያ በአትናቴዎስ አፈ ጉባኤነት አርዮስን ረድቶ ከተመለሰ በኋላ ወዲያውኑ ስላረፈ በመንበሩ አትናቴዎስ ተተካ። እንግዲህ አትናቴዎስ ከተተካ በኋላ ደግሞ ፍሬምናጦስ የሄደበትን አብይ ጉዳይ፣ እንግዲህ የሄደው በሃይማኖት ጉዳይ ነው። ክርስትናን ወደ ኢትዮጵያ ለማምጣት ነው ማለት ነው። የሄደበትን አብይ ጉዳይ ለቅዱስ አትናቴዎስ አቀረበ። አባታችን አቡነ ሰላማ ከሳቴ ብርሃን ለቅዱስ አትናቴዎስ አቀረበ። አትናቴዎስም ስለ ኢትዮጵያን ሃይማኖት በሚገባ ከተረዳ በኋላ ለፍሬምናጦስ ስርዓተ ቤተ ክርስቲያን አስተምሮ ኤጲስቆጶስ ዘአክሱም ወዘኩለ ኢትዮጵያ ብሎ በአብሮት እድ ተሾመ። በሹመቱም ወቅት ሰላማ የሚል ስም እንዲወጣለት መልአኩ ቅዱስ ኡራኤል ለኢየሩሳሌም ኤጲስቆጶስ አባ ቄርሎስ በራእይ ተገልጾ ነግሮታል ማለት ነው። እንግዲህ ሰላማ ማለት በእግዚአብሔርና በሰው መካከል ሆኖ የሚያስታርቅ ማለት ነው። በዘመነ ረሃብ፣ ጥጋብ፣ በዘመነ ጦርነት ሰላምን የሚሰጥ ማለት ነው። ብርሃነ ወንጌሉን ለኢትዮጵያውያንና ለኤርትራውያን ስላበሰረ በብርሃነ ትምህርቱ የተደሰቱ፣ በጨለማ ውስጥ ኖሮ በእርሱ አማካኝነት ወንጌሉ የበራላቸው ምዕመናን ከሳቴ ብርሃን በማለት ሰይሞታል። ቅዱስ ያሬድም ዝንቱ ብእሴ መምህርነ ዘተፈነወ ውስተ ምድር ይከስት ብርሃን፣ ማለትም ብርሃንን ይገልጥልን ዘንድ ወደ ሀገራችን የተላከ ይህ ሰው መምህራችን ነው ብሎታል። መጽሐፈ ድጓ ላይ ማለት ነው። ሰአል ለነ ሰላማ፣ ሰአል ለነ ሰላማ አቡነ ወመምህርነ እለ ጽልመተ ነበረነ ይከስት ለነ ብርሃነ ዜናሁ ለመድኃኒነ። አባታችንና መምህራችን አቡነ ሰላማ በጨለማ የነበረን ለእኛ የክርስቶስ ብርሃን ወንጌል አበራህልን በማለት አባ ጊዮርጊስ ዘጋስጫ በሰዓታቱ እንትን ብሎታል፣ አመስግኖታል ማለት ነው። እንግዲህ አባታችን አቡነ ሰላማ ከተሾመ በኋላ ወንጌልን በስፋት ለሕዝቡ የሚያደርሱ፣ የሚያጠምቁና የሚያቆርቡ ካህናትና ዲያቆናትን ሾመ። በአብርሃ ወአጽብሃ አማካኝነት ብዙ አብያተ ክርስቲያናትን አስነስቷል ማለት ነው። እንግዲህ ይሄን ሁሉ ካደረጉልን በኋላ እንግዲህ አባታችን አቡነ ሰላማ ከሳቴ ብርሃን ወደማያልፈው ዓለም ሐምሌ 26 ቀን ተሻግሯል ማለት ነው። የአባታችን የአቡነ ሰላማ ከሳቴ ብርሃን በረከት ረድኤት ከሁላችን ጋር ይሁን። ያው ዛሬ 18 ነው። በ26 ደግሞ ሙሉን እጨርሳለሁ ማለት ነው። Record እንዳይረዝም ብዬ ነው። ወስብሐት ለእግዚአብሔር። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችንን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና።
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።